በጎንደር ዩኒቨርሲቲ የቲያትር ጥበባት ትምህርት ክፍል ተማሪዎች የተለያዩ ትውፊታዊ ቲያትሮችን በተለያዩ ጊዜያት ለተመልካች ሲያቀርቡ ቆይተዋል። እነዚህ ተማሪዎች የአለቃ ገብረሐና ፈጠራ በመሆን በልጃቸው ተክሌ አማካኝነት ለትውልድ እንደተላለፈና በዘመናት ተሻግሮ ዛሬ በደረሰው የተክሌ አቋቋም ላይ ትኩረት ያደረገ ፍና ተክሌ የተሰኘ ቲያትር ለእይታ አቅርበው ነበር።
የስሟ ትርጓሜ የብርሃን ተራራ የተሰኘችው ይህች ስፍራ ደብረ ታቦር ናት። ታዲያ በእኛ በዚች ሀገር በቅድስቲቱ ኢትዮጵያ በመልክዓ ምድሯ አቀማመጥም ሆነ በአየር ሁኔታዋ ይህንኑ ስፍራ የምትመስል ቦታ ከታሪካዊቷ እና ከጥንታዊቷ የጎንደር ከተማ በስተደቡብ አቅጣጫ በ155 ኪሎ ሜትር ርቀት ላይ የምትገኘው ደብረ ታቦር ከተማ ናት።
Traditional drama or indigenous performance የሚባል ኮርስ ነበርና አምና ላይ እንደ አጋጣሚ እኔ ነበር ኮርሱን ያዝኩት። So ምን እንስራ ብለን አሰብን። ከልጆቼ ጋር theory ውን part class ውስጥ ከጨረስን በኋላ ወደ መስክ ወጥተን or field ወጥተን ጥናት ማድረግ ነበረብንና ስለዚህ ከልጆቼ ጋር ስንነጋገር ይሄኛውን performance የተለያዩ አይነት performance ተነስቶ ነበር። የተለያዩ አይነት ሀገር በቀላዊ የሆነ እውቀቶች ላይ፣ skill ኦች ላይ ምን እናጥና ብለን የተለያዩ አይነት performance ተነስቶ ነበረ። So ምንድን ነው የምናደርገው ብለን ትንሽ አወራንባቸው። የተለያዩ የተነሱት ወሎ አካባቢ የነበረው indigenous performance ነበር። ይሄ የተክለ አቋቋም ሌላ indigenous performance ነበር። እዚህ ጎንደርም ያለው ምናምን ነገሮች ነበሩና ስለዚህ አስቀመጥን። ይሄኛው more በጣም impressive አደረገን። ምክንያቱም ምንድነው እሱ impressive ያደረገን ነገር አገር በቀል እውቀትም አገር በቀል ክዋኔም ያለው skill ኡንም theory ንም በትክክል በሁለት አጣምሮ የያዘ ጉዳይ ስለሆነ እዚህ ጋር አወራን። ከዛ more ጓደኞቼም ነበሩና ቁጭ ብለን ስናወራ እዚህ ላይ ብታጠኑት የተሻለ ነው የሚሆነው የሚለውን ነገር ከጓደኞቼም ከተለያዩ አይነት ሰዎች recommendation ኦችን ስናገኝ ቀጥታ ምንድነው ያደረግነው፣ የት ነው ቦታው የሚለውን ነገር ስናስብ ደብረ ታቦር ኢየሱስ ቤተክርስቲያን እንደሆነ ተነገረን። ወደዛ ሄድን። ለተለያየ አንድ almost ወደ 15 ቀን የሚሆን ያህል ጊዜ ወስደን እዛ ላይ ጥናት ለማድረግ ሞከርን። የተለያዩ አይነት በዛን ጊዜ ውስጥ ያየናቸው ነገሮች more እንድናጠና፣ more ጉዳዩን እንድናውቅ አገዙን። Practically እዛ ሄደን ያጠናናቸውን ጥናቶች፣ theory ዎችን በትክክል በጥናት መልክ አቀረብነው። ከዛን ጥናቱ ከቀረበ በኋላ ተወያየንበት። ያን ጥናት ነው ወደ ድራማ፣ ወደ ጽሁፈ ተውኔት ያመጣነው ማለት ነው። ወደ ጽሁፈ ተውኔት ያመጣነው። ያን ነው እንግዲህ ወደ stage perform ቀይረን ዛሬ የታየው አይነት production ሊወጣ የቻለው ማለት ነው።
ሁላችንም በወግ አዋቂነታቸው የምናውቃቸው የቤተ ክርስቲያናችን ሊቅ ተብለው የሚጠሩት አባ ገብረሐና የፈጠሩትና ኋላም በልጃቸው በአለቃ ተክሌ የተሰየመው የተክሌ አቋቋም ይገኝበታል። ደብረ ታቦር ከተማ፣ ደብረ ታቦር።
ይሄ ቲያትር ረጅም ጊዜ በዚህ በአማራ ክልል ረጅም ጊዜ የቆየውን በአለቃ ገብረሐና ተደርሶ በልጃቸው በተክሌ የተሰየመውን የተክሌን አቋቋም ትውፊታዊ ድራማ ነው ይዘን የቀረብነው። ይሄ ከ115 ዓመት በላይ ረጅም ዓመት የቆየ የሀገር በቀል እውቀት ነው። ይሄ ሀገር በቀል እውቀት ለሀገራችን ከፍተኛ ማህበራዊ ትስስሮችን ሲፈጥር የነበረ፣ እንደዚሁም በማህበረሰቡ መካከል ተግባቦቱን ሲፈጥር የነበረ፣ የራሳችንን ባህል፣ ወግ፣ ስርዓት የምናይበት ትውፊት በመሆኑ ትምህርት ክፍሉ በዚህ ላይ መርጦ እየሰራ ነው ያለው። ይሄ ብቻ ሳይሆን በአሁኑ ሰዓት የተክሌ አቋቋም ማስመስከሪያው ደብረ ታቦር ነው፣ ግን እየጠፋ ነው። ምንም አይነት ለጥናትና ለምርምር ወጥተን ነበርና በአሁኑ ሰዓት ላይ ጉባኤ ቤቱ ተፈቷል። ይህ ሀገር በቀል እውቀት ነው። የራሳችንን ባህል፣ የራሳችንን ወግ፣ የራሳችንን ስርዓት እኛ ካልጠበቅነው የሚጠብቀን ሌላ ሰው የለም እና አንድም ተማሪ በማይገኝበት ሁኔታ ነው ጥናቶች እንደሚያመላክቱ። ስለዚህ ጉባኤ ቤቱ ተፈቷል እና ያንን መሰረት በማድረግ ለሚመለከታቸው አካላትም በማድረግ ተማሪዎችና መምህራን አንድ ላይ በመሆን ነው ይህንን ቲያትር ያዘጋጀነው።
እኛ ወደ ደቡብ አካባቢ ነው፣ ከጉራጌ አካባቢ ነው የመጣሁት እና ብዙ እንትን አይባልም ስለ እንዲሁም አለቃ ገብረሐናን አምና ነው ያወቅኳቸው። አምና second semester ማለት ነው። ደብረ ታቦር ኢየሱስ ለዚህ ጥናት ሄደን ነው ያወቅኳቸው። ብዙ ሰዎች እንደማንሰራው ነበር የሚነግሩን ሁላ ማለት ነው። ውይ አትችሉትም፣ ቢቀርባችሁ ነው የሚሻላችሁ። እንደ ማንኛውም ተማሪዎች tradition ይሄ የሰርግ ስነ ስርዓት፣ የእርቅ ስነ ስርዓት፣ የሚሉትን ነገሮች የባህል አከባበር ስነ ስርዓት፣ አሁን ለምሳሌ አመት በዓል ሲመጣ የመስቀል ሊሆን ይችላል፣ እንቁጣጣሽ ሊሆን ይችላል። የተለያዩ አመት በዓሎች እነዛን አከባበሮች እንዴት እንደሚከበሩ፣ እነዛን ባህላቶች እንዴት ማህበረሰቡ እንደሚያከብር ነው ከዚህ በፊት የነበሩት የኛ ተማሪዎች ሲያቀርቡ የነበረውና እኛ ደግሞ ለየት እንበል፣ ይሄ ትምህርት ክፍሉ እዚህ ከተቋቋመ ከኛ ወደ ሶስት አራት ባቾች ያለፉ አሉ፣ ከኛ ቀደም የተማሩ ማለት ነው። እነዛ ሲሰሩ የነበሩት ነገር ተደጋጋሚ ነገር ነበር ሲሰሩ የነበሩት፣ የእርቅ፣ የጋብቻ፣ የበዓል አከባበር ምናምን ነበርና እኛ ከዛ ወጣ ያለ ነገር እንስራ አለና መምህራችንን ስናማክረው፣ ሌሎችም መምህራኖችም ስናማክር ይሄን ነገር ብትሰሩ ያዋጣችኋል፣ አሪፍ ነው፣ አልታየም፣ በጣም የተደበቀ ነገር ነው፣ እየጠፋ ያለ ነገር ነውና እስኪ ማስታወስ ከቻላችሁ ተብሎ ስንሞክረው ብዙ ሰው ያው ሞራል የሚሰብር ነገር ነበር። ማለት አትችሉትም፣ በጣም ትክክል፣ በጣም ከባድ ነው፣ በጣም ማለት ነው፣ የሚሞከር ነገር አይደለም እና አትችሉትም ተውት ተብለን ነበር። ግን በድፍረት በመምህራችን እገዛ በድፍረት ተገፋፍተን ገባንበት።
የአባ ገብረሐና አዲሱ አቋቋማቸው ይህ ተክሌ ቤት ብለን የምንጠራው ከአራቱ የአቋቋም አይነቶች እጅግ በጣም ለየት ያለና በጥልቅ ተመስጦ የተመላ ከመሆኑ የተነሳ ካህናቱ በዜማና በይባቤ ወዲህ ወዲያ ሲሉ በጥልቅ ተመስጦ ውስጥ ሆነው በፍታቸውን እየጣሉ ስለተቸገሩ ይህ ትምህርት እንዳይካሄድ ትምህርቱ እንዲቆም አሳደሙባቸው። አዎ፣ ታዲያ አለቃ ገብረሐናም ይህንን ለማለፍ ሲሉ ልጃቸው አለቃ ተክሌን እቤታቸው ወስደው በሚስጥር አስተማሩት። በመጨረሻም ራስ ጉጉሳ የአለቃ ገብረሐና ልጅ አለቃ ተክሌን የደብረ ታቦር ኢየሱስ ገዳም ያቋቋም መምህርና መስካሪ አድርገው ሾሟቸው። አዎ፣ እንዲህ እንዲህ እያለ ነው ለትውልድ እየተሸጋገረ የመጣው።
ጎንደር ማለት የኢትዮጵያ የጥበብ ማህፀን ናት ማለት ይቻላል። ስለዚህ ጎንደር የጥበብ ማህፀን እንድትሆን ያስቻላት ደግሞ ብዙ ሃይማኖታዊና ባህላዊ ክዋኔዎች ናቸው። ከነዚህ ክዋኔዎች እንግዲህ አንዱን ያነሳ ነው እኛ። ስለዚህ ጎንደር ላይ ወጣ ብለህ ስታይ ብዙ ጉባኤ ቤቶችን ታገኛለህ። ብዙ እነዚህ ጉባኤ ቤቶች ወደፊት ማስመስከሪያ ናቸው። የዛሬ SOC የሚባሉት School of Excellency ናቸው። ስለዚህ በዚህ በአብነት ትምህርት ቤት ላይ በደንብ አድርገን ትኩረት ሰጥተን ብንሰራ ኖሮ የራሳችንን ብዙ ነገሮች ማግኘት እንችል ነበር። ምክንያቱም 100% ነው የሚያሳልፉት። የኔታው አንድ ተማሪ ተምሮ ወደሚቀጥለው ማዕረግ ሲያሳልፉት 100% አልፎ ነው። እንደኛ ተማሪዎች ምናልባት B C D እየተባለ አይደለም። እና ይሄንን ያደረግነው ምንድነው፣ ጎንደር ከምትታወቅባቸው አንደኛው ትውፊት መካከል አንዱ ይሄ ነው። ሃይማኖታዊ እሴቱ ነው፣ ባህሉ ነው። ስለዚህ እኛ አሁን ይሄንን ጥበባዊ በሆነ መንገድ ነው፣ ሃይማኖትን ብቻ አላነሳንም። By the way በዛ ውስጥ ፍልስፍና አለ፣ በዛ ውስጥ ቲያትር አለ፣ በዚያ ውስጥ ብዙ የሆኑ የድራማ element ኦች አሉ። እነዚህን ሁላ ነው አንድ ላይ አንስተን ማህበረሰቡን ለማስተማር፣ ተማሪዎችንም እንደዚህ እውቀት ለማስጨበጥ ጥረት እያደረግን ያለ ነው።
ሃሌሉያ በጎል ሰከበ ባዝርክት ተጠብለለ።
ጎሽ ጎሽ፣ የኔ ልጅ አያችሁ አይደል? እንዲህ አስቸጋሪ የነበረው ልጅ ዛሬ እንዴት ያለ እንደሆነ ተመልከቱ። እንግዲህ ቦ ጊዜ ለኩሉ ያለው ጠቢቡ ሶሎሞን ለዚህ እኮ ነው። ያኔ እንዲያ ስንቀጣው ስንገስጸው ምንም አልሰማም አልገለጥለት ያለው ቀለም ዛሬ ተመልከቱ እንዴት አድርጎ እንደዘለቀው። እግዚአብሔር ይባርክ።
አሜን።
ተባረክ።
አሜን።
ለወግ ለማዕረግ ያብቃ።
አሜን።
በል እንግዲህ አንተ ተኔ ዘንዳ ጨርሰሃል። ጾመ ድጓህን አስመስክረህ ከሌላኛው ዘንድ መዝለቅ ትችላለህ።
እሺ።
አዎ፣ ተባረክ።
ሲጀመር እኛ department ስትገባ እያንዳንዱ ነገር እችለዋለሁ ብለህ ነው የምትሰራው እንጂ ወይ ከዚህ በፊት በነበረህ ነገር፣ ከዚህ ቀደም በነበረህ ነገር ታይቶ አይደለም የሚሰጥህ። እዚህ department እስከገባህ ድረስ እያንዳንዱ ነገር እችላለሁ ብለህ ነው የምትገባው። እያንዳንዱ ነገር እሞክረዋለሁ፣ በቃ እወጣዋለሁ ብለህ ነው የምትገባው እና ሲሰጠኝ እሞክረዋለሁ፣ እወጣዋለሁ፣ የሚሰጠኝን ነገር ቶሎ የመያዝ አቅሙ አለኝ ብዬ ስላመንኩበት ነው እንጂ የተቀበልኩት። እታች ላይ በእርግጥ እዛ ሃይማኖት ውስጥ ነው ያለሁት፣ ግን ያን ያህል deeply ገብቼ አልተማርኩም።
ቡካኤ። ሳልስ። አራብ።
እንዲያው ምን ይሻልሃል ልጄ? የማታው እንቅልፍ አሁንም አልለቀቀህም አይደል? እስቲ ምን እያሰብክ ነው? እስቲ ንገረኝ። ያው ተኋላ የመጡ ተማሪዎች ሁሉ ጥለው እየሄዱ ነው። እስቲ ምን እያሰብክ ነው?
ተማሪዎች ቲያትሩን ለማዘጋጀት ደብረ ታቦር ድረስ በመሄድ በጥናት ላይ የተመሰረተ ጽሑፍ ያዘጋጁ ሲሆን ለዚህም በዩኒቨርሲቲው እገዛ እንደተደረገላቸው ይናገራሉ።
አለቃ ገብረሐና ከቀልድ ውጪ እንደዚህ አይነት ነገር ያላቸው መስሎ አይታየኝም ነበር። ማለት እኛ በቀልድ ነው የምናውቃቸው። ደብረ ታቦር ከሄድን በኋላ ይሄንን ጥናት ካጠናን በኋላ ነው ያወቅናቸው እሳቸውም ማለት ነው። ብዙ በጣም ብዙ ሚስጥር አላቸው። በጣም በጣም እኛ የማናቅላቸው በጣም ብዙ ሚስጥሮች አላቸው። አሁን ላይ አውራ ስለ አለቃ ገብረሐና አውራ ብትለኝ ሰዓታቶች አይበቁንም። በጣም ረጅም ሰዓት ላወራህ እችላለሁ። ከተማርኩት ካየሁት ከዛ ደብረ ታቦር ሄጄ ከሰማሁት አንፃር ረጅም ሰዓት ላወራህ እችላለሁ። ቀመሩ፣ ሁኔታውን፣ እያንዳንዱን ነገር እና ጥልቅ ነው። በጣም በጣም ጥልቅ ነው።
ወደ ቦታው አቀናን ለ15 ቀናት ያክል እና በቦታው ላይ ሄደን በጣም የሚገርም ነገር ነው ያገኘ ነው። ማለት ህዝቡም እንዲያውቅ የምፈልገው አለቃ ገብረሐናን አሁን ባለንበት ሁኔታ ማለት ባልተገባ ስም ነው ስንጠቀማቸው፣ አጓጉል የሆነ ቃላቶችን አለቃ ገብረሐና አሉ እያሉ ነው። ግን አለቃ ገብረሐና ከዚህ የተሻለ ሰው እንደሆኑ፣ እንዲሁም ደግሞ በጣም ጠቢብ ሊቅ እንደሆኑ፣ እንዲሁም ደግሞ የተክሌ ዝማሜን በልጃቸው ስም እንትን ያለውንም እሳቸው እንዳመጡት እና በጣም ጎበዝ የሆኑ ሰዎች እንደሆኑ ነው እዛ ሄደን የተረዳ ነው። ከዛ በተጨማሪ ደግሞ እኔ ከመጣሁበት ማህበረሰብ የቆሎ ተማሪ ምናምን ብዙም አናቅም፣ ግን እዚህ መተን ስለነሱ ስለነበራቸው life ስንሰማ በጣም ነበር የሚያሳዝነው።
ያ ኮፋደሬ ምን ልታረግ አነሳ?
ያንተው ነው እንጂ ታዲያ እኔስ መች ካል
ታዲያ ምን ልታረግ ከቦታው ላይ አነሳ? ምን ስትል እጅህን ንብረቴ ላይ ሰነዘረ?
ለጨዋታ ብዬ እንጂ ያንተን አኮፋሪ ወስጄ ምን አደርገዋለሁ ብለህ ነው? በልንካ።
ያለ ቀልድ አያሻኝም።
ባዶ አኮፋሪ ወስጄ ተነሩ መለስኩልህ እንጂ ምን ጎዳ?
አያሻኝም ብያለሁ፣ አያሻኝም። እንዴት ያለ ነገር ነው!
አንተ እንዴት ትንቀኝ ነው ወደ ቦታ የለመንከው? በል።
ማን? እኔ?
ኋላስ?
እኮ እኔ የጊስ በል ተረጋጋ።
ልትክደኝ ባልሆነ።
አኮፋዴ ጠፍቶብኝ ለልመና ማለት
ተመልከቱልኝ ክደቱን። የያዙ አኮፋዳ በግብ ታጭቆ እንዴት እንዴት እያለ እንደሚዘላ ተመልከቱልኝ ክደቱን።
ማን ነው ዘላባጭ?
የተማሪዎች ሚና እዚህ ውስጥ በጣም ትልቅ ሚና ነው ያላቸው። ማለት የአንበሳውን ድርሻ የሚወስዱት ተማሪዎቼ ናቸው። ምክንያቱም specially አሁን የቀረበው performance ከኮርሱ ውጪ ነው። ከኮርሱ ውጪ በድጋሚ የቀረበ performance ነው እና እንደዚህ አይነት ጊዜ ምክንያቱም በጣም ከባድ ነገር ነው። አንዳንዴ በጣም deep የሚፈልጉ እውቀት የሚፈልጉ ነገሮች አሉ። ከኛም አቅም በላይ የሆኑ ነገሮች አሉ። የተለያዩ ሰዎችን ከተለያየ ቦታ ጋብዘን ማለት ነው። ስለዚህ ጊዜያቸውን ከመስጠት፣ ሁሉ ነገራቸውን ከመስጠት፣ እነዚህ ልጆች ምንም አይነት incentive ተሰጥቷቸው ምናምን አይደለም የሰሩት። ፍቅሩ ስላላቸው ሙያቸውም ስለሆነ ከሚገባ በላይ ራሳቸውን ሰጥቶ ነው የሰሩት ማለት ነው። ሌላው ዩኒቨርሲቲ management ትልቅ ነገር ነው ያደረገልን። ምክንያቱም ያለነሱ መልካም ፍቃድ ይሄኛው ዛሬ ያየነውን production ማየት አንችልም ነበር። ቦታው ድረስ ሄደን እንድናጠና ከመፍቀድ ጀምሮ ያደረጉት ነገሮች በጣም ብዙ ነገሮች ነበር። ቦታው ድረስ እንድናጠና 15 ምናምን ያክል ቀን ነው የቆየ ነውና ይሄን በሙሉ ቀን እዛ እንድንቆይ እንድናጠና ፈቅዶልናል። Plus ደግሞ ከዛ በኋላ ለ production ኑ የሚያስፈልጉ ግብአቶች ነበሩ፣ የተለያዩ ቁሳቁሶች ነበሩ። እነዚህ ነገር በማሟላት ዩኒቨርሲቲያችን በአጠቃላይ ኮሌጃችን ትልቅ እገዛ ነበር ያደረገልን። የተለያዩ አይነት ህብረ ዝማሪያንም ተጨምሮበት ነውና main character ኦቹ almost ከ10 12 ምናምን የሚበልጡ አይነት ነገሮች አይደሉም፣ ግን የ chorus ምናምን ተጨምሮበት ወደ 30 ምናምን አካባቢ የሚሆኑ አይነት crew፣ production crew ያስፈልጋል። እዚህ ውስጥ በተለያየ አይነት መንገድ መምህራኖቹን ተሳትፏል። በ technical እንትን directing ነት የተሳተፈችው መምህርተ መሰረት የምትባል እዚሁ የትምህርት ክፍላችን መምህርት ነበረች። ሌሎቹም በትወና የተሳተፉ መምህር ጥላሁን ለምሳሌ በትወናም ተሳትፏል፣ በሌሎች በ technical ነገሮችም ተሳትፏል እና አጠቃላይ crew ግን almost ወደ 30 ምናምን የሚሆን ሰዎች ተሳትፎበታል።
ተው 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 እንጂ፣ እሱ የታች ቤት ነው፣ የተክሌ አይደለም። ተው። አለቃ ገብረሐና እንዲህ ነገሩን ሁሉ ከሌላው ቤት እንዳይበረዝባቸው ዘሩን ላለመቀላቀል ሲሉ መስሎኝ ልጃቸው ተክሌ ቤት ውስጥ ደብቀው እንደ ባልቴት ማጀት ለማጀት እያሉ ያስተማሩ። ኋላ አለቃ ተክሌ የደርቡሹን መከራ ሸሽተው ወደ ወሎ ራስ ሚካኤል ዘንዳ ባይሄዱና የተንታ ሚካኤል ምርቃት ላይ ተደብቆ የኖረውን ዝማሜ ባያወጡት የት እናገኛቸው ነበር መሰል? ፈጣሪ መቼስ ወዲህ ወደኛ ደብረ ታቦር ኢየሱስ ሊያመጣልን ሲያስብ ራስ ጉግሳን ምክንያት አድርጎ በራስ ሚካኤል ሹመት ሲያስተምሩበት ከነበረው ከተንታ ሚካኤል አንስቶ ወዲህ አለቃ አድርጎ ባይልክልን የት እናገኛቸው ነበር መሰል?
ዘርፈ ብዙ የሆነ አይነት ጠቀሜታ አለው። Let's take ለምሳሌ አሁን ከራሳችን እንጀምር፣ ከልጆቻችን እንጀምር። ለምሳሌ አሁን የሚሰሩትን performance ኦች በተለያዩ አይነት ቦታ ምናምን ነገር የሚሰሩት ነገሮች የኛ የሆነ ነገር የማንነታችን የሆኑ ነገሮች የሉበትም። ባህላችን፣ ትውፊታችን የያዙት ጉዳዮች አይደሉም አብዛኞቹ የሚንጸባረቁ ያሉት። ስለዚህ ትምህርት ቤት ሂደት ውስጥ እንደዚህ አይነት ነገሮችን በሚያጠኑበት ተማሪዎቻችን ዞሮ ዞሮ ወጥቶ እነሱ ናቸው የሚሰሩት። እንደዚህ አይነት ጉዳዮችን በሚያጠኑበት ጊዜ ምንድነው እሱ ባህላቸውን እንዲወዱ፣ ትውፊታቸውን እንዲወዱ፣ ወደ ራሳቸው እንዲመለሱ ከፍተኛ ፋይዳ አለው። ከፍተኛ ነገር አለው ይሄ ነገር ማለት ነው። በዚህ ውስጥ practice አድርጎ ሲያልፉ፣ እንደዚህ እየተመረዱ ሲያልፉ ወደ ራሳቸው ይመለሳሉ። Then ከወጡ በኋላ practice የሚያደርጉት ነገር more ወደ ራሳቸው original የሆኑ እንደዚህ አይነት story ዎችን ጎልጉሎ በማውጣት ወደ ገበያው ማቅረብ፣ ወደ ህዝቡ ማቅረብ ነው ማለት ነው እንጂ የሌላውን የ western ኑን story copy እያደረጉ ማምጣቱ አይደለም ማለት ነው። በዚህ ዘርፍ እንደዚህ አይነት ትውፊት based የሆኑ story ዎች በሚሰሩበት time ከራስ ነው የሚጀምረው። ሌላው ለምሳሌ አሁን እንደዚህ አይነት story ዎችን ሰርተን ለማህበረሰባችን ከራሱ ወስደን በጥበብ መንገድ ቀርጸን ወደ ማህበረሰባችን ስንመልሰው የራሱ ነው፣ ያጣጥመዋል፣ ራሱን በውስጡ ያገኝበታል። አሁን ቅድም አይተሃል፣ እንትን ውስጥ በጣም የሚነሱ እኔ በጣም እንባዬ ነበረ የመጣ የሚል እንትን ነበረ፣ ታዳሚ ነበረ። ሌሎች ለምን የራሱ part of it ስለሆነ ነው። የሌላውን story ግን ከሌላ ቦታ የምናመጣው story ዎች alienated ነው የሚያደርገው፣ ምክንያቱም ባዳን ከነሱ ብዙም አይደለም። ስለዚህ ዘርፈ ብዙ ጠቀሜታ አለው። ለማህበረሰባችን ሰጥ ከራሱ ነው የወሰድነውና ያ ማህበረሰብ ራሱን ያይበታል፣ እንደ መስታወት ራሱን በዛ ውስጥ አድርጎ ያይበታል። ከዛስ ምንድን ነው የሚያደርገው? ይንከባከባል። ዛሬ ላይ ለምሳሌ ይህን ያጠናነው tradition ለመድረክ ላይ ለመነሳት ሞክረዋል እና በወቅቱም በቦታው ሄደን አይተን ነበር። በጣም ነው feel ያደረግነው። የለም ትምህርት ቤቱ ምናምን ነገር፣ በትምህርት ቤቱ አለ፣ ሰፊ መሬት አለ፣ መምህሮም አሉ፣ ግን ተማሪዎቹ የሉም። ለምን? ይሄ ጉዳይ ሊያበቃ ነው ማለት ነው። ይሄ ሊያስጨንቀን ይገባል። ዛሬ ይሄ መድረክ ሲቀርብ፣ የባለድርሻ አካላት የተገኙበት ቦታ ላይ ሲቀርብ ምንድን ነው የሚያደርጉት? Okay፣ ይሄ ነገር ለካ ሊጠፋብኝ ነው ብሎ እንዲያስቡ ያደርጓቸዋል። Recall እንዲንከባከቡ ያደርጋቸዋል ማለት ነው። እና የተለያየ አይነት ቦታዎች ላይ ሲቀርቡ የተለያየ አይነት audience ም ስለምናገኝ የራሳችንም ነገር ስለሆነ እንድንከባከብ ያደርገናል። ከዛ ግን ከዛ በበለጠ ዩኒቨርሲቲዎች especially እንደኛ ትምህርት ክፍል የቲያትር ጥበባት ማለት of course ትልቁ ነገር ስለ ጥበብ ነው። ጥበብ ደግሞ ከራስ ነው ጀምሮ፣ ከውስጥ ነው የሚፈልቀው፣ ከውጭ አይደለም የሚመጣ። ስለዚህ ባህል ላይ በደንብ concern ሲያደርጉ ልጆቻችን የራሳችን ኢትዮጵያዊነታችን ላይ concern ሲያደርጉ ከራሳችን የመነጨ original story ዎቻችን narrate ማድረግ ይጀምራሉ፣ መጻፍ ይጀምራሉ፣ መድረስ ይጀምራሉ፣ direct ማድረግ ይጀምራሉ። እና እንደዚህ አይነት ከፍተኛ የትምህርት ተቋም ውስጥ እንደዚህ አይነት ነገሮች practice ማድረጋቸው ለብዙ ለብዙ specially ለተማሪዎቻችንም ለራሳችንም ከፍተኛ አስተዋጽኦ አለው።
ሃሌሉያ የሚባለው።
ኧረ እንደው ተየት ነው የምታመጧት?
ኧረ ወዲያ አንተ እኮ አስረዝመህ ጭራሽ ገመድ አደረከው።
እንደው አቆረጥኩ። ማን የይስ
ሃሌሉያ ሲባል ዜማ ያጥር የለ?
ኧረ አያጥርም።
ያጥራል ያልኩህ።
የኔታ አስረዝመው ነው ያለው።
እኔ በደንብ
ቆይ፣ ቆይ፣ ቆይ እስቲ፣ ቆይ እስቲ፣ እኔን ራሱ እኮ ግራ አጋባችሁኝ። ከምንጨቃጨቅ ለምን መጽሐፉ አይዳኘንም?
እንደው እኮ አንተ የኔታ ሲያስተምር እኮ እንደው አንተ አትሰማም። ቀልብህ እኮ እዚህ አይደለም።
አንተ ትሰማለህ። እንዴት ያለው
መላኩ! አንተ መላኩ፣ አንተ ነህ አይደል?
ስለምንድን ነው የምታወራው?
እንዳላወቃችሁ መጽሐፍ መልስልኝ።
አንተ አሽከር ለምን አትሆኝም? የአንተ መጽሐፍ እንዲሰራ ነው የሚመስለው።
እንጂ
በዚህ በተክሌ አቋቋም የትምህርት አሰጣጥ ላይ ተመስርቶ የተማሪዎችን የፈጠራ አቅም ባሳየ መልኩ የተዘጋጀው ተውኔት ተማሪዎች በልምድ የታገዘ ትምህርት እንዲያገኙ ይረዳል ተብሎ ይታሰባል።
በጣም ደስተኛ ነኝ ፍና ተክሌ ላይ እንትን በመሳተፌ፣ ምክንያቱም እንደዚህ አይነት ነገር አለ ብለን አናቅም ነበረ። አሁን ማስመስከሪያ ድጓ ምናምን የሚባሉ አሉ። በፊት ላይ ኢትዮጵያ ከማንም የተሻለች ሀገር እንደሆነች ይጠቁመናል። ውጪዎች ከኛ እየወሰዱ እኛ ከነሱ እየተቀበልን ያለንበት ጊዜ ነው። እኛ ግን ሊጠፋ ያለውን የተክሌን ቅድም የኔታም ሲናገሩ እሳት ካልተቆሰቆሰ ይጠፋል እንደተባለው ከመጥፋቱ ፊት እንድንደርስለት እንዲሁም ደግሞ እዚህ ቦታ ላይ ብቻ መቆም የለበትም ብዬ ነው የማስበው። ምክንያቱም ተማሪዎችን መሰብሰብ ብንችል እዛ አካባቢ ላይ ቤቶች ብቻ ናቸው ያሉት።
አሁን እየጠፉ የራሳችንን ባህል ቲያትር በራሱ መዝናኛ ብቻ አይደለም፣ ማስተማሪያም ጭምር ነው። አንድ የቲያትር አቀንቃኝ እንዲህ ብሎ ይናገራል። "We must to put our hands theater as a gun, as a weapon, free from ourselves from imperialism" ብሎ ይናገራል። እና የቲያትርን ጥበብ ተጠቅመን ባህላችንን፣ ወጋችንን፣ ስርዓታችንን መመለስ መቻል አለብን የሚል concept ነው ያለው። ስለዚህ እኛም እያለን ምንድነው ቲያትር መዝናኛ ብቻ አይደለም፣ ማስተማሪያም ጭምር ነው። ማህበረሰብን ያነቃል፣ ትውልድን ያነቃል፣ ዘመንን እንድንሻገር የነበረን ባህል ምን እንደነበር ወደኋላ እንድንመለስ ያደርገናል። እና እኛ ደግሞ ኢትዮጵያውያን በራሳችን ባህል፣ በራሳችን ወግ፣ በራሳችን ስርዓት ስንኖር የነበርና ከአፍሪካም ከዓለም የተለየን ሰዎች ነው። ስለዚህ ወደ ራሳችን ባህል መመለስ መቻል አለብን የሚልም መልእክት ለማስተላለፍ ጭምር ነው።
ከቲያትሩ መጠናቀቅ በኋላ በተክሌ አቋቋም ዙሪያ የተሰራው ጥናት በአጭሩ ለታዳሚያን የቀረበ ሲሆን ታዳሚዎችም በቲያትሩ ዙሪያ ሀሳባቸውን ሰጥተዋል።
በተለይ ጥናትና ምርምሮች ከወረቀት ባሻገር እንዲህ ኪነ ጥበብን ቲያትርን በመጠቀም መቅረባቸው ህዝቡንም ያነቃሉ ብዬ አስባለሁ። ስለዚህ የማህበራዊ ሳይንስና ስነሰብ ኮሌጅ እነዚህን ተማሪዎች ሊያበረታታ ይገባል ብዬ አስባለሁ። እንዲህ ሀገር በቀል የሆኑ የትምህርት ስርዓቶች አልታዩም፣ አልተዳሰሱም። እኔ የአሁን ዘመን የትምህርት ስርዓትንም እያየሁበት ነበር። የተማሪዎች የመማር ስልት፣ የተማሪዎች የዶርም ወይም የመኝታ ክፍል ህይወት አሁን ከምናየው የተለየ አይደለም። ነጮቹ በዘመናዊ መልክ አሁን ያምጡት፣ እኛ ግን ከሺህ ዓመት በፊት እንተገብረው የነበረ ነውና ትምህርት ክፍሉ በዚህ በኩል ቢቀጥል፣ በተለይ ተክሌ አቋቋም ወይም የኢየሱስ ቤተክርስቲያን ማስመስከሪያ ተቋማት እንግዲህ ሀገራችን ኢትዮጵያ ከ1000 ዓመት በፊት የማስመስከሪያ ማዕከላት እንዳሏት ማሳያ ነው።
እናንተ የቲያትር ጥበባት ትምህርት ክፍል መምህራን እና ተማሪዎች የተራበን ማጉረስ፣ የታረዘን ማልበስ፣ የወደቀን የተረሳን ማወደስ፣ ሊቅን ማሞገስ የሚለውን የሀገራችን ብሂል መሰረት አድርጋችሁ ዛሬ የተክሌ አቋቋምን ስላወደሳችሁ እግዚአብሔር ይስጣችሁ። የተክሌ አቋቋም እንደምታዩት ዜማው እንደ ሎሚ ሽታ የሆነ፣ ግብሩ እንደ ዳቦ የፋፋ ነው። ስለዚህ ይህን ትልቅ ጥበብ ደግሞ ካልተንከባከበውና ካልጠበቅነው ደግሞ የሚጠፋ ነው። ሊቃውንተ ቤተክርስቲያን ምን ይላሉ? ሎሚን ካልመጠጡት እምቧይ፣ ዳቦን ካልገመጡት ድንጋይ ነው ይላሉ። ዛሬ ሁላችንም ከፍ ያልነው ልጆች አሉን። ልጆች ያሏችሁ ልጆቻችሁን እንዲማሩ እንዲቀጽሉ ማድረግ፣ እንዲሁም ደግሞ ልጆች የሌለንም እያንዳንዱ ደግሞ ይህን የአብነት ትምህርት ቤት በተለይ ደግሞ አቋቋም በባህሪው ምግብ ይፈልጋል፣ ጩኸት ስላለው ማለት ነው። በጣም ሰውነት ይጨርሳል። ቅኔ ጭንቅላት ነው የሚጨርሰው።
የአቋቋም ተማሪ ምግብ ያስፈልገዋል። ከቤት ቅድም ስለ ስሟ ስለ ማርያም ብለው የሚለምነውን ተማሪ አትቁም ያለ ገጸ ባህሪ ሲጫወት ሰምተናል። ለነሱ ብንሰጥ በቀን አንዲት ሁለት ዳቦ እንኳን ተማሪ ይመጣል ተብሎ ቢቀመጥ ምን አለበት? ይህን በማድረግ እንኳን አስተዋጽኦ ማድረግ እንችላለን ሁላችን በየቤታችን።
ቲያትሩ በተለያዩ አካባቢዎች በተለይም በደብረ ታቦር ከተማ እንዲታይ የሚል ሀሳብም ከታዳሚያኑ ከተሰነዘሩ ሀሳቦች መካከል ነበር።
አንዳንዴ እንደዚህ አይነት ነገሮች ብቅ ይሉና መልሰው ነው የሚጠፉት። ሰው ቀጣይነት ባለው መንገድ መሰራት አለበት ብዬ አምናለሁ። እንደ አጋጣሚ እንደዚህ አይነት ትልቅ ምሁራን የቤተ ክህነት አባቶች አሉን። ሰው እነዚህ ሰዎች ነገ እነሱ ባለፉ ቁጥር ያው ታሪኩ በዚያ ልክ እናንትኑም እየጠፋ ነው የሚሄደውና እኔ አሁን በተጀመረው መንገድ ነገ መልሶ ሳይቀዘቅዝ ተቀናጅተን አጥንተን ትልቅ አውደ ጥናት አሁን ይሄ almost እንዲያው አስተያየት ለመስጠት ካልሆነ በስተቀር ወደፊት ውይይቶች መካሄድ አለበት። ምሁራዊ እንትኖች ምሁራን ተሳትፎ የሚሳተፉበት መድረክ መኖር አለበት ብዬ ነው የማስበው። ተቀናጅተን ደብረ ታቦር ብቻ ሳይሆን አማራ ክልል በኢትዮጵያ መታየት ያለበት እንትን ነው፣ ትውፊት ነው ብዬ ነው የማስበው። የሆነ የሚታረሙ ነገሮች እንትን መስተካከል ያለባቸው ነገሮች ይኖራሉ። እሱን ተማሪዎች ጋር ጊዜ ካለን ልናወራ ስለምንችል እንነጋገራለን ብዬ አስባለሁ።
ከቦታ ቦታ እየተንቀሳቀሳችሁ የምታመጡት ነገር ብዙ ነገር እያየንበት ነው። አጠናክረን መቀጠል እንዳለብን ነው የተማርነው ማለት ነው። ስለዚህ የቲያትር ጥበባት እዚህ ብቻ ተወስናችሁ ሳይሆን አሁን ይሄ ቲያትር እዛው ቦታ ላይ ሄዶ ቢታይ በጣም የበለጠ ማህበረሰቡን ሊያስተምር ይችላል። ቅድምም እዚህ አንድ ወንድማችን ሲያቀርበው የነበረው የአካባቢው ያለው ችግር ማህበረሰቡ እዛ sense እንዲያደርገው ይሄ ጥበብ እዛ ሄዶ ቢቀርብ የበለጠ ማህበረሰቡን ሊማርበትና ትኩረት ሰጥቶ የአካባቢ ማህበረሰብ፣ ዩኒቨርሲቲውም፣ ሌሎችም ተቋማት እንዲሰሩበት የሚያግዝ ነገር ነው ብዬ አስባለሁ። እዚህ ሳንወሰን አሁንም ቀጣይ ወደዛ ሄዳችሁ የምታቀርቡበት መንገድ ካለ እሱን እንደ ኮሌጅ ማስተባበር እንፈልጋለን። ያም ወደዛ ውጤታማ እንዲሆን የምንፈልገው።
አባቶች ከጥቅም በላይ ጥበብን አስቀድመው ለዛሬ ያበቁትን ጥበብ ለትውልድ የማስቀጠል ግዴታ አለብን በመድረኩ ላይ የተነሳ ሀሳብ ነው።
ይሄ ተክሌ ከዚህ የደረሰበት ምክንያት አለው። እንዳሁኑ በጀት ተበጅቶለት ቢሆን፣ በአሁኑ ዘመን ቢሆን እንዴት ይመጣ ይሆን የሚል ጥርጥር አለ። ለምን አሁን ስንማር ከገንዘብ ጋር አያይዘን፣ ከቁራሽ ጋር አያይዘን፣ ከእንጀራ ጋር አያይዘን ስለሆነ፣ በጥንት ግን የሚማረው ማንም ተመድቦለት አይደለም፣ ወደፊትም ተስፋ ተሰጥቶት አይደለም። ስለዚህ አቋቋሙ ሲማሩት እንዲሁ ሲያቀርቡት እኒህ ልጆች በጣም የሚመሰገኑ ናቸው። ጉሮሮ ሰፊ ነው። እንቅስቃሴው ራሱን የቻለ ጥናት ይፈልጋል። ማለት ጥንካሬ ያስፈልገዋል፣ ትጋት ያስፈልገዋል። ይህን ሁሉ ላደረጉ ወንድሞችና እህቶች አመሰግናለሁ። የጥበብ ቦታና የጥበብ ደንበር የለውም። አሁን ሰው ምንድን ነው የሚሳሳተው? ለጥበብ ደንበር የነገሌ ነው፣ ይሄ ሃይማኖት ነው ሲል ነው። ጥበብ ደንበር ካበጀለት ያ ሰውዬ ጥበበኛ አይደለም። ጥበበኛ ነው እስካለ ድረስ እስከ መጨረሻው ድረስ ከገባ ነው አዋቂ የሚባለው እንጂ ውትፍ ብሎ የሚመለስ ጥበበኛም ጸሐፊም አይባልም፣ ታሪክ አዋቂም አይባልም። ታሪክ ሊያጠና ከፈለገ ሃይማኖት አይገድበውም፣ ሀገር አይገድበውም። ያንን ነገር እስከ ስሩ አቅም እስካለው ድረስ ሲገባ ጥበቡን አገኘው ይባላል። ቢያንስ የተሻለ ነገር ያስመዘግባል። የነገሌ ነው ብሎ የሚሄድ ከሆነ ጥበበኛም አይደለም፣ ጥበቡም ይበላሻል። አባቶቻችን ያቆዩት ምንድን ነው? እኛ ለራሴ ምስክር ነኝ። ገንዘብ እየተሰጣቸው አይደለም። 24 ሰዓት ባለማጋነን 24 ሰዓት ያስተምራሉ። ዓላማዬ ስላሉት ነው። ድጎማ የለውም። ተማሪው ሲሄድ ሊማር ነው የሚሄድ እንጂ እንዲሁም ያማርራል። እኔ መምህሩ ልማር መጥቼ እንዴት ልቅሶ እያሉ ይዞራሉ፣ ገበያ እያሉ ይሄዳሉ እያለ ምንም ቦታ አይሰጣቸውም። ተመዝነው ተመዝነው ሌሊትም ቀንም ያስተምራሉ። ስለዚህ ነው እዚህ የደረሰ ለማለት ነው። እንዲቆጫችሁ ለማድረግ ነው ይሄን ቆስቆስ ያደረኩት። እሳትም የነደው ሲቆሰቆስ ነው።
የዩኒቨርሲቲው አካዳሚክ ጉዳዮች ምክትል ፕሬዚዳንት ዶክተር ካሳሁን ተገኝ ሀገር በቀል እውቀቶች ጎልተው እንዲወጡና እንዲተዋወቁ ከሚሰራ ማንኛውም አካል ጋር ለመስራት ዩኒቨርሲቲው ዝግጁ መሆኑን ገልጸዋል።
እኔ ዛሬ ያየሁት ነገር ከቲያትሩ ባለፈ ደግሞ አስተማሪነቱ ትልቅ ነገር ነው። እንግዲህ ኢትዮጵያ ስትነሳ ይሄ የተክሌ አቋቋምና የሌሎችም እንትን አገራችን unique ያደርጋታል እና ይህንን ባህላችን ለሚቀጥለው generation ለማስተላለፍ ደግሞ ይሄ ስነ ጽሁፍ ብንበለው art ኡ ብንበለው መሳሪያ ነው። ስለዚህ ይሄ ሲኖር ነው ያለንን ነገር ለትውልድ ትውልድ ልናስተላልፍ የምንችለው። By the way ድጓ፣ ቅኔ ምናምን አስመሰከረ የሚያስመሰክሩበት ቦታ አሁን እኛ PhD ውን defend ያደረገ እንላለን አይደል? PhD ውን defend ያደረገ ማለት ያው እንግዲህ ብዙ የለፋበትን የሰራውን ነገር ከሰው ፊት ቀርቦ ተናገረ፣ ራሱን ገለጸ፣ ራሱን defend አደረገ ለማለት ነው አይደለም? አስመሰከረ ማለት ድጓ አስመሰከረ ማለት PhD ውን ያዘ ማለት ነው። ሌላ ነገር የለውም። በጋራ መስራት ነው ብዙ ነገር ጉልበት ሊሆን የሚችለው። ስለዚህ ዩኒቨርሲቲያችን አብረን እንስራ ብሎ ለሚመጣ አካል ክፍት ነው። በጋራ እንሰራለን።
የጎንደር ዩኒቨርሲቲ ከቲያትር ጥበባት ትምህርት ክፍል በተጨማሪ በሙዚቃ፣ በፊልምና ቴሌቪዥን ፕሮዳክሽን ተማሪዎችን በማሰልጠን ላይ ይገኛል።